በአዲስ አበባ ኦሮሞ ባህል ማዕከል የስዕል አውደ ርዕይ ተከፈተ። አውደ ርዕዩ ኢሬቻ የሚል ስያሜ ሲኖረው ከመስከረም 19 እስከ ጥቅምት 4 የሚቆይ ነው። ይህ አውደ ርዕይ ለአምስተኛ ጊዜ የቀረበ ሲሆን ኢሬቻን አስመልክቶ ሲዘጋጅ የመጀመሪያው ነው በማለት የኦሮሚያ ሰዓሊያን ማህበር ፕሬዚዳንት ኡመር ጎቤ ተናግረዋል።
ማህበራችን የዚህ አይነት ዝግጅት ሲያደርግ ይሄ የመጀመሪያ ጊዜ አይደለም። ይሄ ለአምስተኛ ጊዜ ነው እንደዚህ አይነት ትላልቅ የስዕል ኤግዚቢሽን ስናሳይ የቆየ ነው። የዛሬው እንግዲህ ለየት የሚያደርገው ለመጀመሪያ ጊዜ ነው እሬቻን በተመለከተ ርዕሱን እሬቻ ብለን ያዘጋጀ ነው። ከዚህ በፊት በተለያዩ ጉዳዮች ላይ ነው ስናሳይ የቆየ ነው።
ሪፖርተራችን ሰናይት ሰይፉ እንደዘገበችው በአውደ ርዕዩ ላይ የተሳሉ ስዕሎች በአብዛኛው የኢሬቻ በዓል አከባበር ላይ የሚያተኩሩ ሲሆኑ የኦሮሞ ባህልንና እሴትንም እንደሚያሳዩ ተጠቁሟል።
በዚህ ዝግጅት ላይ በአብዛኛው ስዕሎቹ የሚያተኩሩት ሆራ አካባቢ ህዝቡ ይህንን የምስጋና ስነ ስርዓት ሲያከናውን በስዕሎቻችን ላይ ይታያሉ። ከዛ ውጭ ደግሞ የተለያዩ አልባሳትን ለብሶ አጊጦ የሚወጡ ቀን ነው። የሚጨፈርበት ቀን ነው። ደስታ የሚገለጽበት ቀን ነው። ስለ መልካም ነገሮች ብቻ፣ ስለ አንድነት ብቻ የሚታሰብበት ቀን ነው። ስለዚህ በስዕሎቻችን ላይ የምናሳየው ስራዎቻችን በሙሉ የዚህም ህዝብ አጠቃላይ ባህል፣ ወግ፣ የመሬት አቀማመጥ፣ ሀብት ይሆናል ማለት ነው።
ከኢሬቻ በዓል አከባበር ጋር የተያያዙ ዘገባዎቻችንን እያደረስናችሁ ነው የምንገኘው። ከዚሁ ጋር በተያያዘ ተጨማሪ ማብራሪያ የሰጡን የኦሮሚያ ባህልና ቱሪዝም ቢሮ ምክትል ኃላፊና የባህል ዘርፍ ኃላፊ አቶ ብርሃኑ ቡቴ ኢሬቻ የሕዝቦች አንድነትን የሚያንጸባርቅ በዓል ነው ብለዋል።
ኢሬቻ ከሁሉ በላይ ፈጣሪውን የምታመሰግኝው፣ ያሳለፍሽባቸውን ችግሮችን፣ መከራዎችን፣ ተግዳሮቶችን ሁሉ ተሻግረሽ ያንን እግዚአብሔር ረድቶሽ የጠየቅሽውና የለመንሽው ነገር ተሳክቶልሽ ያንን ለማመስገን አንድነቱንና ፍቅሩን የፍቅር መገለጫ እንደመሆኑ መጠን ሰላምን የሚሰብክ፣ አንድነትን የሚሰብክ፣ የህዝቦችን የጋራ አብሮነትን የሚሰብክ ትልቅ በዓል ነው ብለን መውሰድ እንችላለን።
የኢሬቻ በዓል የሀገር ሀብት ነው ያሉት አቶ ብርሃኑ የኢሬቻ በዓል ለቱሪዝም ዘርፉ ትልቅ አቅም ሆኗል ብለዋል።
አሁን ከአገር ከኢትዮጵያ አልፎ ለጎረቤት አገሮች በራሱ ትልቅ ሀብትና ትልቅ ተምሳሌት የህዝቦችን አንድነት የሚያጎለብት መሆኑን እየተረዳ የተመጣበት ሁኔታ ነው ያለው። የኦሮሞ ሀብት ብቻ ሳይሆን የብሔር ብሔረሰቦች ሀብት ሆኗል። ብሔር ብሔረሰቦቹ አሁን ኢሬቻ የኔ ነው የሚል confidence ተፈጥሮበት የሚመጣው ሰው ይዞ የሚመጣው ከአልባሳት ጀምሮ፣ ከምግብ ጀምሮ፣ አልጋ ከመያዝ ጀምሮ፣ ትራንስፖርት ከመጠቀም ጀምሮ በሚሊየን ሳይሆን በቢሊየን የሚቆጠር ገንዘብ በአንድ ቀን አዲስ አበባ ላይ ብቻ inject አድርጎ የሚወጣበት አግባብ ነው ያለው ማለት ነው። ስለዚህ ትልቅ የአገሪቷ የጀርባ አጥንት ወደሚሆን የተሸጋገረበት ሁኔታ ነው ማለት ይቻላል።